መከላከያ መንገዶቹ ምንድን ናቸው?
ጥሩ ጥያቄ ነው። ዋናው after all ስለ በሽታው ማወቃችን በሽታው እንዴት መከላከል እንችላለን የሚለውን ለመነጋገር ስለሆነ በጣም ጥሩ ጥያቄ ነው። መከላከያው መንገዱ በምንልበት ጊዜ አሁን ምን አይነት ምልክቶች ሰዎች እንደሚያሳዩ አውርተናል እና ብዙ ጊዜ ስናወራ percent ኦች አውርተናል። ከ88% ስንል ለምሳሌ በጣም ብዙ ነው፣ ግን 12 ሰዎች ስለዚህ ያ ምልክት ሊያሳዩ ይችላሉ ማለት ነው። ከዛ በተጨማሪ ደግሞ ገና በሽታው አንዴ ከተያዘን በኋላ ከ2 እስከ 14 ቀን ድረስ በሽታው በውስጣችን ሆኖ የተለያዩ ምልክቶችን ላያሳይ ይችላል። እንዳመመን ላናቅ እንችላለን። ነገር ግን እንዳመመን አለማወቃችን ወይም በሽታው በውስጣችን እንዳለ ምልክቶች አለመታየታቸው በሽታውን አናስተላልፍም ማለት አይደለም። Research ኦች እንደሚያሳዩት አንድ ሰው በሽታው እየኖረበት ገና ምልክት ሳያሳይ በሽታውን ማስተላለፍ እንደሚችል የተለያዩ research ኦች ያሳያሉ ማለት ነው። ስለዚህ ህብረተሰቡ አንድ ሰው ስለሳለ ወይም እንትን ስላለ ከሱ መራቅ አለባቸው። ነገር ግን አንድ ሰው ባይስልም የተለያዩ ምልክቶችን ቢያሳይም still ኮሮና ቫይረሱን ሊያስተላልፍ ይችላል ማለት ነው። ስለዚህ ከሁሉ ነገሮች መደረግ ያለባቸው ለመከላከል የመጀመሪያው እንደተነጋገርነው በትንፋሽ ውስጥ እርጥበት ባላቸው ብነቶች ነው የሚተላለፈው። ስለዚህ አንድ ሰው የሚስል፣ የሚያስነጥስ፣ የተለያዩ ምልክቶች የሚያሳይ ሰው ካለ እስከ 2 ሜትር ከሰውየው መራቅ። ከዛ በተጨማሪ ደግሞ እነዛ ነገሮች ደግሞ እርጥበቶች በተለያዩ ቦታዎች ላይ ያርፋሉ። በተለያየ ቦታ ላይ ካረፉ በኋላ እነሱን ነክተን አይናችን፣ አፍንጫችንን፣ አፋችን ውስጥ እጃችንን የምናስገባ ከሆነ የመያዝ ዕድላችን በጣም ከፍተኛ ስለሆነ እጅን በተደጋጋሚ በሳሙና፣ በተለያዩ አይነት ሳሙናዎች መታጠብ፣ የግድ antibacterial የሆኑ ወይም የተለየ ባክቴሪያ ለማጥፋት የሚያስፈልጉ ሳሙናዎች አያስፈልጉም። በማንኛውም አይነት ሳሙና ውስጥ እጅን በመታጠብ፣ በተደጋጋሚ በመታጠብ እንትን ማድረግ ይቻላል፣ በሽታው ማስቀረት ይቻላል ማለት ነው። ይሄ እጅ መታጠብ በምንልበት ጊዜ በተለያዩ ሚዲያዎች የተለያዩ ሰዎች ከጠቅላይ ሚኒስትራችን ጀምሮ ስላሳዩ እኛ እዚህ ጋር ዛሬ አናሳይም። ነገር ግን እንደ ተጨማሪ መልእክት ማስተላለፍ የምንፈልገው እስከ 20 ሰከንድ ድረስ እጅ መታጠብ አለብን። ብዙ ጊዜ ከአሁን በፊት የተሰሩ research እንደሚያሳዩት እጅ በምንታጠብበት ጊዜ ከ60% በላይ የእጃችን የማይነኩ ቦታዎች አሉ። እጃችንን ለምሳሌ ከአሁን በፊት normally እንደዚህ ብቻ ብንታጠብ በዚህ side ያሉ፣ በዚህ side ያሉ፣ በጣቶቻችን መሀል ያሉ፣ በጀርባ በኩል ያሉ እነዚህ ቦታዎች አይነኩም እና በቴሌቪዥን በተለያዩ ሰዎች እየታዩ ያሉትን የእጅ መታጠብ መንገዶች አንደኛ መጠቀም አለብን። ሁለተኛ 20 ሰከንድ የሚባለው ነገር መረሳት የለበትም። እጃችንን በደንብ እንደዚህ እንደዚህ አድርገን 5 ሰከንድ 10 ሰከንድ ብንጠቀም ሙሉ ለሙሉ ቫይረሱን ከእጃችን ላይ ማጽዳት አንችልም። ስለዚህ ሁሉም በዓለም አቀፍ ደረጃ እየተሰጡ ያሉት ምክሮች እስከ 20 ሰከንድ ድረስ
እስከ 20 ሰከንድ ድረስ መታጠብ አለብን ማለት ነው።
እጅ መታጠብ አለብን ማለት ነው። አዎ፣ እና ይሄኛውን ሌሎች እነ WHO አይነት የዓለም አቀፍ organization ኦች የሚመክሯቸው ሌላኛው ነገር በውስጣችን የሆነ የምንወደው ሙዚቃ ወይም የምንወደው የሆነች ነገር በውስጣችን በመያዝ ያቺን ጀምረን እስክንጨርስ ድረስ እጃችንን በመታጠብ መሄድ። ለምሳሌ ከዛ ውስጥ አንዱ መልካም ልደት የሚለው ወይም happy birthday የምንለውን እሱን ለምሳሌ አሁን መልካም ልደት ለኔ ማለት እንችላለን።
10 ሰከንድ ትሞላለች።
አይ፣ ሙሉን መቀጠል፣ መልካም ልደት ለኔ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለኔ።
ልደት። Okay፣ እንዲህ እያለ ቢያንስ ስንቴ ልድገመው?
ይሄኛውን ሰዓት ይዛችሁ ትንሽ የምትዘምሩበትን ፍጥነት ከቀነሳችሁት መልካም ልደት ለኔ በዚህኛው tempo ብትወስዱት፣ አሁን እኔም ትናንት ሞክሬው ነበር፣ እስከ 20 ሰከንድ ድረስ ነው እንትን የሚለው።
Okay።
ስለዚህ ወይም በተለያየ በሌሎች ሙዚቃዎች እንደዚህ በማድረግ ሰከንዱን ላለመርሳት ማለት ነው። እንደዛ በማድረግ ይሄን መጠቀም ይቻላል ማለት ነው። መጠቀም አለብን። እጃችንን ታጥቤያለሁ ብለን ሳሙና ካልተጠቀምን፣ ለ20 ሰከንድ እጃችንን ካልታጠብን፣ እንደዚህ የሚባለውንም ነገር ሁሉንም step ተከትለን ብናደርግ ቫይረሱን ከእጃችን ላይ ሙሉ ለሙሉ ማጥፋት አንችልም። ስለዚህ ይሄን ማድረግ አለብን እንደ አንድ። ሁለተኛ ከአልኮል የተሰሩ የእጅ እንትኖች መጠቀም ይቻላል። የእጅ ማጽጃ ሳኒታይዘሮች ወይም አልኮል ራሱ የአልኮል መጠኑ ከ60% በላይ የሚሆን ከሆነ ምንም አይነት ሳኒታይዘሮችን የአልኮል product ኦችን በሙሉ መጠቀም እንችላለን።
እዚህ ፊት ለፊታችን እንደምናያቸው ማለት ነው።
እዚህ ጋር እንደምናየው ማለት ነው። ስለዚህ እነዚህን ሳኒታይዘሮች ከ60% በጀርባቸው የተጻፈ ሊኖሩ ይችላል። ከ60% በላይ አልኮል መጠን ያላቸውን መጠቀም እንችላለን ማለት ነው። እና በዚሁ ተጨማሪ ደግሞ አልኮል እንትኑን አገልግሎቱን ለማቆየት በውሃ መበረዝ ምናምን በአልኮል ውስጥ ያለውን percent ሊቀንስብን ይችላል። ከ60% በላይ ከቀነሰው ደግሞ ሙሉ ለሙሉ የማጽዳት እድሉ ዝቅተኛ ይሆናል ማለት ነው። ስለዚህ መበረዝ ሊያስፈልግ ይችላል። ያው ከኢኮኖሚ አንፃር ከባድ ሊሆን ይችላል። ነገር ግን አስልተን 60% በታች የማይሆንበትን መጠን ማስላት ያስፈልጋል። ሌላ ደግሞ እየተመከረ ያለው ነገር አልኮል ብዙ ጊዜ በምንጠቀምበት ጊዜ እንጠቀማለን፣ ግን ብዙዎቹ አልኮሎች በእሳት ተቀጣጣይ ናቸው።
አዎ።
ስለዚህ በእሳት ተቀጣጣይ ስለሆኑ አልኮሎችን እጃችን ለማጽዳት ከተጠቀምን በኋላ እሳት ያለባቸው ነገሮች ላይ ክብሪት መጫር ወይ እንደዚህ አይነት ነገሮች ላይ ትንሽ ከእጃችን ላይ እስኪጠፉ ድረስ መጠበቅ አለብን እንጂ አልኮሉ ለማጽዳት ብለን መቃጠል አይነት ጉዳቶች መድረስ የለባቸውም ማለት ነው። ስለዚህ ይህን ካልን ከዛ ውጪ ደግሞ መንገድ ላይ እንደምናየው ደግሞ ማስክ መንገድ ላይ አድርጎ መሄድ፣ glove መንገድ ላይ አድርጎ መሄድ ያን ያህል የተመከረ ነገር አይደለም። ማስክ ማድረግ ያለብን ቦታዎች አሉ። ለምሳሌ ለሕክምና ባለሙያዎች፣ የተጠረጠረ ሰው በሚያክሙበት ሰዓት፣ የሚስል ሰው አካባቢ ሲኖሩ፣ በእነዚህ አይነት ሁኔታዎች ማስክ ማድረግ፣ glove ማድረግ አስፈላጊ ነው። ነገር ግን መንገድ ላይ እየሄድን በደንብ ብዙ አየር ባለበት፣ ከሰዎች ጋር ቅርርብ በሌለብን ሁኔታ ላይ ማስክ አድርጎ glove አድርጎ መሄድ አስፈላጊ አይደለም።
እንደውም የባሰ መጨመር ይመስለኛል። Especially glove ኡን ማድረግ አይደለም።
አዎ፣
ቢያንስ በእጃችን ላይ እኮ 10 ደቂቃ ነው የተባለው አይደለም።
በተለይ
Glove ኡ ላይ ሲሆን ደግሞ እኮ ሊብስ ይችላል። ፕላስቲኮች ላይ ምን ያህል ደቂቃ ነው ያልነው?
ፕላስቲኮች ቅድም እንዳወራነው እስከ 72 ሰዓት የመቆየት የማስተላለፍ እድሉንም እንጨምራለን።
እንደውም ለሌላ ሰው የማስተላለፍ እድሉ በጣም ይኖረናል ማለት ነው።
Glove ከማድረግ ይልቅ ግን እጃችንን በአልኮል ወይም በሳሙና በቀን እስከ 7 ጊዜ እስከ 6 ጊዜ በተደጋጋሚ በመታጠብ እጃችንን፣ አይናችንን፣ አፍንጫችንን ባለመንካት የበለጠ መከላከል እንችላለን። ሰሞኑን ያውም ይሄ ኮሮና ቫይረስ አለ ከተባለ በኋላ በፌስቡክ ላይ የምናያቸው ቀልዶች አሉ፣ ፎቶዎች አሉ፣ እኛም መንገድ ላይ የምናስተውላቸው ነገሮች አሉ።
አዎ፣ አዎ፣ አዎ፣
ማስክ አድርገው glove አድርገው ከዛ ግን በ glove ኣቸው እቃ ነክተው ፀጉራቸውን ነክተው ከዛ አይናቸውን አፍንጫቸውን በ glove ማድረግ ይሄ የባሰ ራስን ማጋለጥ ነው እንጂ ምንም አይነት ጥቅም የለውም።
አዎ፣
የሆነም ፎቶ ነበረ ማስክ ተደርጎ ከዛ እየተቃቀፉ መሳሳም እንደዚህ አይነት ነገር ይኖራል እና እንዳልነው ቀጥታ ከብናኞቹም ተጨማሪ ነገሮችን በመንካትና ቀጥታ በማድረግ ስለሚተላለፍ እነዚህ ነገሮች ማቆም ያስፈልጋል ማለት ነው።
አዎ። ወይም ደግሞ ካረግንም ደግሞ አጠቃቀሙን በትክክል ማወቅ አይደለ?
ትክክል ትክክል።
የማስኩንም የግላቡንም ማለት ነው።
የ glove አሁን
ግን በአሁን ባለንበት ሁኔታ ግን በእኛ ሀገር ግን ማድረጋችን አስፈላጊ ነው። ስርጭቱ ይሄን ያህል አልጨመረም ብዬ ነው።
አዎ ትክክል ብለሻል። አሁን በሀገራችን ሁኔታ በጣም ከፍተኛ የሆነ ቁጥር የለም። እስከ ዛሬ ድረስ ባለን መረጃ እስከ 9 ሰዎች ነው አለባቸው የተባለው። ከእነሱም ደግሞ isolation ውስጥ ነው ያሉት። ስለዚህ ያን ያህል ማስኩ ማድረግ glove ኡ ማድረግ አስፈላጊ አይደለም። አስፈላጊ ቢሆንም ደግሞ እያደረግንበት ያለበት መንገድ ትክክል አይደለም። Glove ለአንድ ቀን ለሁለት ቀን እያወለቅን እየለበስን እንደዚህ እያደረግን የምንጠቀም ከሆነ ጥቅም የለውም። ያውም ፕላስቲክ መሆኑ የባሰ ለሌሎች ነገሮች ያጋልጠናል እንጂ የተለየ ጥቅም የለውም። ሶስተኛ ደግሞ እጅ መጨባበጥ ማቆም። አሁን እጅ መጨባበጥ ማቆም ከባድ ነገር ነው። ከባህላችንም አንፃር ከባድ ነው። ነገር ግን እንዳልነው ሰው ካስነጠሰ ሰው የተለያዩ ነገሮችን ከነካ በኋላ እጃችን በሚጨብጥ ጊዜ የኛ እጅም በዛ ቫይረስ እንትን አለ ማለት ነው። ስለዚህ እጃችን አፍንጫችን በምንነካበት ጊዜ በሽታው ይዝብናል፣ እንያዛለን ማለት ነው። ይሄኛው ሁላችንም ላይ ያለ ችግር ነው። የጤና ባለሙያዎችም ላይ ቢባልም እኛም ለሰዎች ብንመክርም እጅ መጨባበጡን መተው አልቻልንም።
አዎ።
ነገር ግን ይሄ ዋናው ከሚተላለፍበት መንገድ እጅ መጨባበጥ ትልቁ መንገድ ነው። ስለዚህ በተለያየ መልኩ እየተመከሩ ያሉ በእግር መነካካት፣ እንደዚህ ከወገብ ዝቅ ማለት እንደዚህ አይነት ነገሮችን በማለት እንትን ማድረግ ያስፈልጋል። ከዛ ውጪ ህብረተሰቡ አንድ ላይ በብዙ ቁጥር የሚሰባሰቡበት ቦታዎች ከነዛ ላይ ሙሉ ለሙሉ መቆጠብ አለብን። ምክንያቱም አሁን ቅድም ስንል ነበረ፣ አሁን በዓለም አቀፍ ደረጃ ከኮሮና ቫይረስ መከላከል ጋር እየተነሳ ያለው ቃል social distancing የሚባል ቃል ነው። ይህ social distancing ማለት ህብረተሰቡ እርስ በርስ በሆነ ርቀት ራሱን መጠበቅ አለበት የሚል አይነት ሀሳብ እየተነሳ ነው። ይሄ የሆነበት ምክንያት ብዙ ጊዜ ከምን አንጻር ያስረዱታል። ቅድም እስከ 80% ድረስ እንደ ጉንፋን ነው የሚይዘው፣ ያን ያህል ችግር የለውም ብዬ ነበር እኔ ራሴ። ግን እስከ 20% ደግሞ ሆስፒታል ውስጥ መግባት አለባቸው አይነት ነገር ተባብለን ነበር። ነገር ግን ይሄ እንዳያዘናጋን ያልኩበት ምክንያት ይሄ ቫይረስ እንግዲህ በ2 ወር ከ11 ቀን ውስጥ ታህሳስ 21 ነው እንትን የተባለው በእኛ አቆጣጠር ታህሳስ 21። ከዛ በኋላ pandemic ተብሎ በዓለም አቀፍ ደረጃ ዓለም አቀፍ ወረርሽኝ ያስከሰተው በፈረንጆች አቆጣጠር March 11 ነው፣ ማለት ወደ እኛ March 4 3 አካባቢ፣ መጋቢት 4 አካባቢ። ስለዚህ በ2 ወር ከትንሽ ቀናት ውስጥ ዓለም አቀፍ ደረጃ ወረርሽኝ ያስነሳ፣ ከ200 ምናምን ሺህ በላይ case ኦችን ያስከተለ ነው። በጣም ከፍተኛ ከሰው ወደ ሰው የመተላለፍ አቅም ያለው ቫይረስ ነው። ስለዚህ ይሄ ቫይረስ በአንድ ጊዜ 100 ሰው ቢይዝ ብለን ብናስብ 100 ሰው ከተያዘ 20ዎቹ ሆስፒታሎች መግባት አለባቸው። አሁን 80ዎቹ ምንም አይመስላቸውም፣ ሰላም ይባባሉ፣ ይጨባበጣሉ። ሰላም በተባባሉ በተጨባበጡ፣ ታክሲ ውስጥ በገቡ፣ አዳራሽ ውስጥ በገቡ ሁሉ ግን ለሰው እያስተላለፉ ነው። እነዛ ሰዎች ናቸው አሁን ትልቁ ችግር። አሁን የታመሙትና ሆስፒታል የሚገቡ ሰዎች እነሱ ሆስፒታል ውስጥ ይገባሉ፣ ከፍተኛ ክትትል ይደረጋቸዋል፣ በሐኪሞች እንትን ክትትል ውስጥ ይሆናሉ። እነሱ ቶሎ ብዙ ሰው ሳያስተላልፈው ወደ ሆስፒታል ውስጥ ይገባሉ። ነገር ግን 80%ቱ እንደ ጉንፋን እያመማቸው ሰው እየጨበጡ ቢሮ እየሄዱ በተለያየ ቦታ እየሄዱ በሽታውን ያስተላልፋሉ። ከነዛ ውስጥ ደግሞ እነሱ ከሚያስተላልፉባቸው ሰዎች ውስጥ አሁንም 80%ቱ ደህና ይሆናሉ፣ ልክ እንደነሱ ያስተላልፋሉ። 20%ቱ ግን ሆስፒታል ይገባሉ። ስለዚህ ዛሬ 100% ቢታመም 20ዎቹ ሰዎች ሆስፒታል ይገባሉ። የቀሩት 80 ሰዎች ለሌላም በትንሹ አምስት አምስት ሰው እንኳን ቢነኩ ለ400 ሰው አስተላልፍ። እዚህ ከዛ 400 ውስጥ 20% ስናደርገው ወደ 80 ሰው ሆስፒታል መግባት አለበት ማለት ነው። እነዛ ደግሞ የቀሩት 320 ሰዎች ደግሞ ምን ያደርጋሉ? ሌላ አምስት አምስት ሰው ይነካሉ። ስለዚህ ቀስ በቀስ በሽታው ሆስፒታል ውስጥ የሚገቡት ሰዎች ቁጥር 20 ነበር መጀመሪያ፣ 80 ተጨመረ፣ 100 ሆነ። ከ100 ደግሞ እነዛ ለአምስት ለአምስት ሰው ያለፉ እንግዲህ ሌላ 200 ሰው ይመጣል። አጠቃላይ 300 400 እያለ ይሄዳል። ሆስፒታል ውስጥ የሚገባው ሰው ቁጥር በጣም እየጨመረ ይመጣል። ያ በጨመረ በሚመጣ ጊዜ ደግሞ ከሀገራችን የጤና ቦታዎች አንጻር ይሄንን መቋቋም የሚችል ምንም ነገር የለንም። እነዚህ ሰዎች አሁን ከባድ የሆነ የመተንፈሻ ችግር ያመጣል። መተንፈስ ያቅተዋል። በማሽን መተንፈስ አለባቸው። ትልቅ ምን የሚባሉት ሆስፒታሎቻችን 10፣ 11፣ 12 ነው የመተንፈሻ መሳሪያ mechanical ventilator የሚባለው ያሉ። ግን አሁን እነዚህ 20 ሰዎች ግን ከዛ ውስጥ ቢያንስ አንድ 10ሩ እንደዚህ አይነት መተንፈሻ ያስፈልጋቸዋል። ስለዚህ ከ100 ሰው 20 ሰው ካልን ከ1000 ሰው ከ10,000 ሰው ብለን ስናስበው በጣም ብዙ ቁጥር ያስፈልጋል። ከዛ ደግሞ ቅድም ያልነው 20ዎቹ ከሚገቡት ውስጥ ሶስት ሰው አራት ሰው ነው የሚሞታል የሚባሉት። የቀሩት የማይሞቱት አስፈላጊ የሆነ የሕክምና እርዳታ ስለሚደረግላቸው ስለሚታከሙ። ነገር ግን ይሄ ቁጥር በጣም እየጨመረ ሲመጣ መዳን የሚችሉ መትረፍ የሚችሉ ሰዎች ሕክምናው ማግኘት አይችሉም። ሕክምናው ማግኘት ካልቻሉ ደግሞ መትረፍ የሚችሉ ሰዎች ይሞታሉ ማለት ነው። ስለዚህ አሁን በጣሊያን በኢራን በእነዚህ አይነት ነገሮች ላይ እየተፈጠረ ያለው ይሄ ነው። ያውም እነሱ ከኛ የተሻለ የሕክምና መሳሪያዎች ቢኖሯቸው መዳን የሚችሉ መትረፍ የሚችሉ ሆስፒታል ሄደው መዳን የሚችሉ ሰዎች እያሉ ነገር ግን በብዙ በመያዙ ምክንያት ብዙ የሕክምና ቦታዎች ስለሚጨናነቁ እንትን ተብሏል ማለት ነው። መቆጣጠር አልተቻለም። ብዙ ሰው avoidable death ወይም መትረፍ የሚችሉ ሰዎች ብዙ እየሞቱ ነው ሕክምና እርዳታ ባለማግኘታቸው። ለዚህ ነው ሰው መጨባበጥ አያስፈልግም የሚባለው። Social distancing ያልኩሽ ቢያንስ እስከ 2 ሜትር ሰልፎች ላይ በ2 ሜትር ብዙ ፎቶዎች በየ2 ሜትሩ ነው በየቦታው እየተሰለፉ ያሉት። ከአሜሪካ ጀምሮ ቻይናም ሀገር እነዚህ ኢንፌክሽን የተነሳባቸው ከተሞች ሙሉ ለሙሉ lockdown ተዘግተው ሰዎች ከቤታቸው አይወጡም፣ ምግብ ያዛሉ፣ ምን ያዛሉ፣ ሁሉ ነገር ስራም ከቤት እንዲሰራ የተደረገው። አሜሪካ ኒውዮርክ ከተማ፣ ጣሊያን ውስጥ ብዙ ቦታዎች ተዘግተው ሰው ሁሉ ቤቱ እየዋለ ቤቱ እየኖረ። ይሄንን የምናደርግበት ምክንያት ቅድም እንዳልነው ሰው ከሰው ጋር በተገናኘ ቁጥር የቫይረሱ የመራባት እድል በጣም ከፍተኛ ይሆናል። ሰው ግን ከሰው ጋር ከተራራቀ ቫይረሱ ከሰው ወደ ሰው አይተላለፍም። ስለዚህ ያችን እነዛ 80% ያልናቸው ሰዎች ለሰው የሚያስተላልፉት ሰዎች ቤታቸው ኢንፌክሽኑ በራሱ ሲለቃቸው ለሰው አያስተላልፉም ማለት ነው። እዛው ይቀራል ቫይረሱ። ስለዚህ የመራባት እድሉ በጣም በከፍተኛ ቁጥር እንቀንሰዋለን።
በከፍተኛ ቁጥር ቀነስን ማለት ደግሞ መረዳት የሚችሉት ሆስፒታል ሄደው የሚታከሙት ሰዎችን ማዳን እንችላለን ማለት ነው። ስለዚህ እጅ ሰው ከሰው መራራቅ ቢያንስ በ2 ሜትር፣ በተለይ ከሚስል ሰው እንትን ከሚል ሰው መራራቅ፣ እጅ አለመጨባበጥ፣ እንደዚህ አይነት ምልክቶችን ማድረግ፣ ጥንቃቄዎችን ማድረግ የቫይረሱን እንትን በከፍተኛ መንገድ ይቀንሰዋል። እና አሁን ሀገራችን ያለው ቁጥር ደግሞ ትንሽ ነው። ነገር ግን በዚሁ የምንቀጥል ከሆነ ይህ ቁጥር በጣም እየጨመረ ይሄዳል። ቅድም እንደተባባልነው የእኛ የሆስፒታሎች መቋቋም ከሚችሉት በላይ ታካሚ ይኖራል ማለት ነው። ስለዚህ ያንን ለማስቆም በኋላ ችግር ከተፈጠረ በኋላ መሯሯጥ ሳይሆን ካሁኑ በመንግስትም በተለያዩ ተቋማትም እየተሰጠ ያለውን መመሪያዎች በመቀበል በመተግበር እነዚህ ነገሮች ማስቆም እንችላለን ማለት ነው።